ይኸው እዚህ ጋር $562 እንግዲህ ሰርቻለሁ ማለት ነው። እንደምታዩትም የሸጥኳቸው product ኦች እንግዲህ እነዚህ ናቸው ማለት ነው።
Payoneer በኩል ነው of course የሚከፍለው። ሰላም እንደምን አላችሁ የዩቲዩብ ቻናሌ ተከታታዮች፣ ዛሬ እንግዲህ ይዤላችሁ የመጣሁት ከርዕሱ እንዳያችሁት $500 የሰራሁበትን website ነው ማሳያችሁ ማለት ነው። ነገር ግን ለቻናሌ አዲስ ከሆናችሁ እንግዲህ subscribe ማድረጋችሁ እንዳትረሱ። ሁሌም ገንዘብ የምንሰራበትን website ኦችን እየፈለግኩኝ እሰራለሁ። በቅርብ ጊዜ የለቀኩትን ቪዲዮ ካያችሁ እንግዲህ $200 የሰራሁበትን website አሳይቻችሁ ነበረ። በጣም የሚገርም website ነው። ቪዲዮን ካላያችሁት ሄዳችሁ እዩ እላለሁ ማለት ነው። ሌሎችም ተመሳሳይ ኦንላይን ገንዘብ የምንሰራባቸውን website ኦችን ነው የምሰራው ማለት ነው ቪዲዮ። So ወደ ዛሬ ቪዲዮ ስንሄድ የዛሬው ማሳያችሁ website እንግዲህ JVZoo.com ይባላል። So ይሄ website እንግዲህ mainly የምሰራበት website ነው። ሁለት website ኦች ላይ ነው mainly የምሰራው። አንድ $200 ብዬ ቪዲዮ የሰራሁበት website እና ይሄ website ማለት ነው። So እዚህ website ላይ እንግዲህ mainly የምሰሩት እንግዲህ affiliate marketing ነው። Affiliate marketing ምንድን ነው ካላችሁኝ እንትን የምሰሩበት ነው። የተለያዩ product ኦችን promote ማድረግ ነው ስራችሁ። So አንድ product ስትሸጡ ኮሚሽን ይታሰብላችኋል ማለት ነው። So እንደምታዩት እኔ አሁን detail ላይ እየገባሁኝ ነው። Detail ላይ ገብቼ ምን ያህል እንደሰራሁኝ አሳያችኋለሁ ማለት ነው። So refresh ስለው እንደምታዩት እስከዛሬ የሰራኋቸውን ስምንት product ኦችን ነው የሸጥኩት እስካሁን። So እንደምታዩት 3343 click ኦች አሉት። አጠቃላይ total $562 ሰርቻለሁ ማለት ነው። እንደምታዩት ከእያንዳንዱ 300 የሰራሁበት አለ። ከአንድ product $300 የሰራሁበት አለ። $370፣ 40 40 ምናምን፣ 30፣ 50 ምናምን የሰራሁባቸው እንትኖች አሉ ማለት ነው። So ከእያንዳንዱ የማገኘው ኮሚሽን እንግዲህ ትናንሽ ነው። 50% ኮሚሽን ነው of course የማገኘው፣ ግን ትናንሽ product ኦችን ብዙም cost ያልሆኑ product ኦችን ነበር ስሸጥ የነበረው ማለት ነው። ለዛ ነው ገንዘቡ ትንሽ የሆነው እንጂ በጣም ብዙ product ኦችን ነው የሸጥኩት ማለት ነው። እንደምታዩት ፎቶ ምናምን እንዳይመስላችሁ፣ ያው reload ባረገው ፎቶ እንዳልሆነ ማየት ትችላላችሁ ማለት ነው። So እንደምታዩት እነዚህ ስምንት product ኦች ላይ እንግዲህ mainly focus ሆኜ አንድ product ይዝ እና mainly focus ሆኜ እዛ product ላይ ይሰራለሁ ማለት ነው። So ለምሳሌ JVZoo Pay ላይ ከገባሁኝ እስከዛሬ የሰራሁትን earn የምታዩበት እንግዲህ JVZoo Pay የሚለው ላይ ነው የምታዩት። እንደምታዩት $562 commission earn አርገሃል እያለኝ ነው ማለት ነው። Current balance እንግዲህ $562 ነው ማለት ነው። Sorry። So ይህንን እንግዲህ የሰራሁበት ምንም በነፃ ነው ማለት ምንም ገንዘብ አላወጣሁበትም። Promote ለማድረግም የምሸጣቸውን product ኦች promote ለማድረግ ምንም ገንዘብ ሳላወጣ በነፃ ነው እነዚህ product ኦች የሸጥኩት ማለት ነው። So product ኦችን ለማግኘት እንግዲህ find product ብላችሁ መግባት ትችላላችሁ። Find product ላይ ስትሄዱ እንግዲህ ሁሉንም JVZoo ላይ ያሉ product ኦች፣ የሚሸጡ product ኦች በጣም በሺዎች ናቸው። እነሱም product ኦች ጠቅላላ ያመጣላቸዋል ማለት ነው። So እንደምታዩት ብዙዎቹ request approval የሚሉ ናቸው ማለት ነው። So ይሄ ማለት just text ጽፉላችኋላችሁ፣ ሰላም እንደምን አላችሁ፣ የእናንተን product promote ማድረግ ፈልጌ ነው ምናምን ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር እንደምታዩት keyword ኦችን እንትን የምትሉበት ነው። Just አሁን ለምሳሌ meditation ብዬ ነው ያስገባሁት። Meditation ስል ያው በ meditation ዙሪያ ላይ ያሉ ነገሮችን የሚያመጣልኝ፣ category ዎችንም ደግሞ ከፈለጋችሁ just እንደምታዩት health፣ fitness፣ home and family፣ e-commerce፣ mobile፣ smartphone፣ ሁሉም አይነት almost ሁሉም product ኦች እዚህ website ላይ ይሸጣሉ ማለት ነው። So አሁን ለምሳሌ meditation ብቻ keyword ኡ meditation ብዬ በ search ው meditation ዙሪያ ላይ ያሉ product ኦችን ያመጣልኛል ማለት ነው። እንደምታዩት request approval ነው የሚለው። So እንዳልኳችሁ text just አነስ ያለች እናንተ promote ማድረግ ፈልጌ ነው ብላችሁ text ጽፉና request ታደርጋላችሁ approval ማለት ነው። እንደምታዩት $13 ነው ይሄኛው የሚሸጠው፣ 50% ኮሚሽን አለው። ይሄኛው $14፣ 50% ኮሚሽን፣ 50% ሲሆን $14፣ $7 ነው ኮሚሽናችሁ ማለት ነው። So ትላልቅ ገንዘብ ያላቸውን እንትኖች እንትን ካላችሁ more product የመሸጥ probability ያችሁ አነስ ያለ ነው። ነገር ግን ትንሽ product ሸጣችሁ እንትን ማለት ትችላላችሁ ማለት ነው። ለምሳሌ እኔ የሸጥኳቸውን product ኦች ላሳያችሁ። እነዚህ product ኦች እንግዲህ የሸጥኳቸው በጣም ትናንሽ ናቸው። እዚህ ጋር all time እለዋለሁ። Today ላይ ካረጋችሁት የዛሬ ላይ ነው የሚያመጣላችሁ። እኔ all time እስከ ዛሬ የሸጥኳቸውን እንዳለ ለማግኘት all time ላይ ነው የምትሉት ማለት ነው። So እንደምታዩት አሁን ለምሳሌ per sale የማገኘውን እንደምታዩት $2፣ $5፣ $4፣ $4፣ ትልቁ $6 ነው። $6 ከ50 ነው። So per sale የማገኘው በጣም ትንሽ ነው፣ ነገር ግን ከብዛት ነው የማገኘው ማለት ነው። እንደምታዩት 6 ዶላሩን 57 product ነው የሸጥኩት። እንደምታዩት visitor 900 ምናምን visitor ነበረው። እንደምታዩት ትንሹ እሱ 200 ምናምን visitor ያለው ነው ማለት ነው። So እናንተም እንግዲህ ኮሚሽኑን 50% ኮሚሽን ስታስቡ ብዙ ሰው ነው ማመጣው ወይስ በአነስ ባለ ሰው ግን ትልቅ ገንዘብ ከፍሎ የሚገዛ ሰው ነው የምትፈልጉት ወይ የሚለውን product ኣችሁን መርጣችሁ እንትን ማለት ይኖርባችኋል ማለት ነው። So እዚህ ጋር approved product የሚለው ደግሞ አለ ማለት ነው። So ይህንን የምታገኙት እንግዲህ አንድ text እንደዚህ ስትጽፉ እንዳልኳችሁ እኔ አሁን ብዙ approved product ኦች አሉኝ። ከዚህ በፊት የሸጥኳቸውን product ኦች ናቸው። እንዲሁም ደግሞ request አድርጌ accept ያደረጉኝ ማለት ነው። So እንደምታዩት አሁን ይሄ ቀጥታ link ኡን ማግኘት እችላለሁ already approve ስለተደረግኩኝ ማለት ነው። So copy link ኡን እለውና just መሸጥ እጀምራለሁ ማለት ነው። ይሄኛው Video Maker FX የሚባለው እንግዲህ በጣም ታዋቂና በጣም ደግሞ JVZoo ላይ ብዙ ሰዎች የሚሰሩበት ነው። በጣም የሚገርም website ነው። Website ኡ ጽድት ያለ ነው። Trusted የሆነ ነው እንትኑ ማለት ነው። ሶፍትዌሩ በጣም ታዋቂ ሶፍትዌር ነው። ይሄን ሶፍትዌር እንግዲህ እንደምታዩት ቀጥታ website ኡ ላይ በእኔ link ስትገቡ እንደዚህ page ላይ ነው የሚወስዳችሁ ማለት ነው። እንደዚህ buy now የሚል button አለ። እሱን ሲጫኑ እንግዲህ ለእኔ ኮሚሽን ይገባልኛል ማለት ነው። እንደምታዩት tutorial ቪዲዮዎች አሉ። ስለዚህ እነዚህን ቪዲዮዎች እንግዲህ ወስዳችሁ እንደ promotion መጠቀም ትችላላችሁ ማለት ነው። Download ቪዲዮዎቹን አድርጋችሁ እንደ promotion ማስታወቂያ መጠቀም ትችላላችሁ ማለት ነው። እንደምታዩት trusted ነው ብሎ ያሳያል ማለት ነው። እዚህ 5 star የሚጽፍላቸው እንግዲህ ሰዎች ገንዘባቸውን spend ማድረግ ይችላሉ፣ የሚታመን website እንደሆነ ለማሳየት ነው ማለት ነው። So እንደዚህ link ኣችሁን ማግኘት ትችላላችሁ ማለት ነው። So link ኣችሁን ካገኛችሁ በኋላ በተለያዩ ቦታዎች ላይ post ማድረግ እና promotion ኣችሁን የየራሳችሁን promotion መስራት ነው ማለት ነው። እኔ promotion የምሰራበት መንገድ እንግዲህ የተለየ መንገድ ነው። So እሱን በዚህ ቪዲዮ ላይ አልናገርም። ነገር ግን ወደፊት promotion እንዴት እንደምሰራ ሙሉን አሳያችኋለሁ ማለት ነው። So filter አድርጋችሁ በተለያየ መንገድ product ኣችሁን እንደዚህ ማምጣት ትችላላችሁ ማለት ነው። So category ዎችንም እንደዚህ መርጣችሁ approve የሆናችሁት ላይ ማለት ነው። So request መጠየቅ አይጠበቅባችሁም። Just approve የሆኑ product ኦች ላይ እንደዚህ እንትን ማለት ትችላላችሁ ማለት ነው። So እንደምታዩት 21 ላይ ነው ይሄኛውን የተለቀቀው። በ date ም እንትን ማድረግ ትችላላችሁ ማለት የቅርብ የወጡ product ኦችን ብቻ እንትን እንዲልላችሁ ማድረግ ትችላላችሁ። እንደምታዩት አሁን ለምሳሌ category ላይ health and fitness አሁን ከመረጥኩኝ health and fitness ላይ የተለያዩ product ኦችን ያመጣልኛል ማለት ነው። So approved የሆኑ product ኦችን ነው የሚያመጣልኝ። So ያንን እንትን ይዤ promote ማድረግ እችላለሁ ማለት ነው። አሁን all product ብዬዋለሁ። ሁሉንም product ኦች ያመጣልኛል ማለት ነው። Keyword እንግዲህ የፈለጋችሁትን keyword እንትን ማለት ትችላላችሁ ማለት ነው። So ሌላው እንግዲህ payment ነው። Payment Payoneer በኩል ነው of course የሚከፍለው። በ Payoneer account ኣችሁን setup ማድረግ ይኖርባችኋል ማለት ነው። Payoneer account ከሌላችሁ account ከፍታችሁ setup ማድረግ ይኖርባችኋል። So እንደዚህ select ትሉታላችሁ payment profile። So እንደምታዩት Payoneer በሁለተኛ ላይ ያለውን setup Payoneer የሚለው ነው የምትጫኑት ማለት ነው። So አንዴ setup ካረጋችሁ በኋላ ገንዘባችሁ ቀጥታ Payoneer ውስጥ ይገባላችኋል ማለት ነው። ከዛ በ international transfer ወደ ኢትዮጵያ መላክ ትችላላችሁ። እንትንም ደግሞ apply ማድረግ ትችላላችሁ ማለት ነው። Mastercard ማለት ነው። So anytime disable ማድረግ ከፈለጋችሁ just disable commission ትሉታላችሁ። Payoneer account ኣችሁ disable ይሆናል ማለት ነው።
እንደምታዩት disable ብሎኛል። Enable commission ካልኩት ደግሞ enable ይሆናል ማለት ነው። በጣም ቀላል ነው። Unlink ም ለማድረግ በጣም ቀላል ነው ማለት ነው። እንደምታዩት ዳር ላይ unlink የሚል አለ ማለት ነው። እንደምታዩት join ያረኩት እኔ በ2020 ነው link ያረኩት account ኤን። በጣም ቆይቻለሁ። Almost 2 ዓመት አካባቢ ማለት ነው ሆኖታል። አሁን 22 ላይ ስለሆነ 2 ዓመት አካባቢ ሆኖታል link ካረኩኝ Payoneer account ኤ ማለት ነው። So በእንደዚህ አይነት መልኩ link ካረጋችሁ በኋላ ገንዘባችሁ ቀጥታ account ኣችሁ ውስጥ ይገባል ማለት ነው። Withdraw ማድረግ ትችላላችሁ። So ሌላው ደግሞ እምላችሁ ነገር እንግዲህ በቀጣይ በቀጣይ በምለቃቸው ቪዲዮዎች ላይ እንግዲህ subscribe ካላደረጋችሁ subscribe አድርጉ። በዚህ አጋጣሚ በቀጣይ JVZoo ላይ more focus አድርጌ ቪዲዮ ሰራለሁ ማለት ነው። ብዙ ቪዲዮዎች እንዴት እንደምንሸጥ እንዲሁም ደግሞ የተለያዩ አንዳንድ product ኦችን እየወሰድኩኝ እዛው promote አድርጌ እዛው ስሸጥ የሚያሳዩ ቪዲዮዎችን ብዙ ቪዲዮዎችን እለቃለሁ። So subscribe ካላደረጋችሁ subscribe አድርጉ እላለሁ ማለት ነው። ገንዘባችሁን online affiliate marketing የሰራችሁ መስራት ትችላላችሁ። ብዙ website ኦች አሉ ኦንላይን የምትሰሩባቸው። ነገር ግን እውነቱን ለመናገር JVZoo ትክክለኛ ገንዘብ የምትሰሩበት website ነው ማለት ነው። ትናንሽ ገንዘብ የምትሰሩበት ሳይሆን ትላልቅ ገንዘብ የምትሰሩበት፣ ስራችሁን አቁማችሁ፣ አሁን የምትሰሩትን ስራ አቁማችሁ full time ስራ የምትሰሩበት አይነት website ነው ማለት ነው። So definitely join አድርጉ እላለሁ። Subscribe ማድረጋችሁን እንዳትረሱ። እንዲሁም bell notification ም በማድረግ ቪዲዮ በምለቅበት ጊዜ ወዲያውኑ notification ይደርሳችኋል ማለት ነው። So thank you ስለተመለከታችሁ። Next በሌላ ቪዲዮ እስከምንገናኝ እንግዲህ ይመቻችሁ። ቻው ቻው።